ሰላም የዩቲዩብ ተመልካቾቻችን፣ እንደምን አላችሁ? አላችሁ ወይ? አለን አለን። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ እንግዲህ ስለ scholarship ነው የምንነጋገረው። Scholarship ለ2022 ከ February በኋላ ያወጡ አዳዲስ እንግዲህ ትልልቅ institution ኖች አሉ በተለያዩ ሀገራት፣ በስዊዘርላንድ ጄኔቫ፣ እንዲሁም በቱርክ የተለያዩ ቦታ ላይ አውጥተዋል። ስለ እነሱ እንነጋገራለን ማለት ነው። Website ኣቸውን description post ላይ፣ description ቦታ ላይ ወይም ደግሞ comment ቦታ ላይ አስቀምጥላችኋለሁኝ። ገብታችሁ ሄዳችሁ አይታችሁ check አርጋችሁ፣ እንግዲህ check አርጋችሁ apply ማድረግ ትችላላችሁ ማለት ነው። እስከ መጨረሻው አብራችሁን እንድትቆዩ በአክብሮት ነው የምጋብዛችሁ። ሀሳብ አስተያየታችሁን comment ስር አስቀምጡልን። አሁን ወደ ተነሳሁበት ሀሳብ ሳልፍ የመጀመሪያው ስዊዘርላንድ ጄኔቫ ነው። እንግዲህ የ scholarship ያወጣው ምን ይጠይቃል? እሱ እንግዲህ ለ application fee ምንም አይከፈልም ይላል። TOEFL እና IELTS የሚባሉ እነዚህ እንደ TOEFL አይነቶች የሚጠይቁት እሱ በጠቅላላ ነፃ ነው ይላል። አይጠይቅም፣ ክፍያም የለውም ይላል። Internship ኡ duration የሚቆይበት ጊዜ ከ2 እስከ 12 ወር ነው ማለት ነው። Financial support ወይም benefit fully funded ነው። ማንም ራሱ ትምህርት ቤቱ ነው እንጂ የሚከፍል የሚችለው፣ እናንተ አትጠየቁም ማለት ነው። እንደውም allowance ክፍያ ለተማሪው ይሰጣል ማለት ነው። 3319 የስዊዝ ፍራንክ per month ከፍላለሁ ይላል። Travel allowance እችላለሁ ይላል። Health insurance እችላለሁ ይላል። እንደገና ከ2 እስከ 5 ቀን per month የሚከፈል እኔ እችላለሁ ይላል ማለት ነው። ለ bachelor ለ masters student ማመልከት ይችላሉ ይላል። Deadline ኑ 21 March 21 2022 ነው ማለት ነው የሚያልቀው። እስከ 21 እስከ March 21 apply ማድረግ ትችላላችሁ ማለት ነው። እሺ፣ ሌላው link ኡን እንደነገርኳችሁ የዚህን link comment box ላይ ወይም ደግሞ description box ላይ አስቀምጥላችኋለሁ። ከሁለት አንዱ ገብታችሁ ማየት ትችላላችሁ ማለት ነው። ይሄኛውም ደግሞ ለ PhD ተማሪዎች ነው። ይሄም ከ2 እስከ 12 months የሚቆይ ነው። Financial ኡ fully funded ነው። Allowance ይሄም ይከፍላል። Travel allowance ራሱ ይችላል። Health insurance ራሱ ይችላል። TOEFL እና ሌሎች ነገሮችም እዚህም ላይ አይጠየቅም ማለት ነው። ይህም የሚቆይበት ጊዜ የማመልከቻው እስከ March 21 ድረስ፣ እስከ March 21 ድረስ ይቆያል ማለት ነው 2022። ስለዚህ የዚህን website ስዊዘርላንድ ጄኔቫ፣ ጄኔቫ ስዊዘርላንድ ገብታችሁ comment ላይ ወይም ደግሞ description box ላይ check ማድረግ ትችላላችሁ። Website ኡን እዛ ላይ አስቀምጥላችኋለሁ ማለት ነው። ሌላው ቱርክ ሀገር ነው። እሱ ከ20 እስከ 22 እስከ 2023 የሚቆይ እንዲሁ scholarship አዘጋጅቷል ማለት ነው። ይህም fully funded ነው። ለ2022 ነው። ተማሪዎቹ course level የሚወስዱት በ bachelor፣ በ masters እና PhD ደረጃ ነው። እንግዲህ ይሄም application fee የለውም፣ tuition fee ም የለውም። ለአንድ ጊዜ ወደ ቱርክ ስትሄዱ flight ticket ራሱ ይችላል። Health insurance ራሱ ይችላል። Accommodation ለተለያዩ ነገሮች ይችላል። እንደውም ለአንድ አመት የ Turkish ቋንቋን አብሮ ያስተምራችኋል። ፕሮግራሙ ላዘጋጃቸው ለተለያዩ ዩኒቨርሲቲዎች ላዘጋጃቸው ለዛ ዩኒቨርሲቲ የሚከፈለውን ጠቅላላ ነገር፣ እሱ የሚፈልገውን ትምህርት ቤቱን ማሟላት አለባችሁ የሚለውን ነገር ጠቅላላ እንድታሟሉ የሚጠይቀውን ራሱ ይችላል ማለት ነው። ይሄ deadline ኑ እስከ February 20 2022 ነው። እስከ February 2022 ይችላል ማለት ነው። ይሄ Turkish ትምህርት ቤት ነው እንግዲህ Turkish Burslular ይላል scholarship ኡን ያዘጋጀው ማለት ነው። ለ bachelor፣ ለ masters እና ለ PhD ነው። ይህንንም website ኡን ከስር comment ስር ወይም ደግሞ description box ላይ አስቀምጥላችኋለሁ ማለት ነው። ዛሬ ሁለቱን ነው ይዤላችሁ የመጣሁት። ሌላ ደግሞ እንግዲህ ሌላ ያለን የት መሰላችሁ? ዱባይ አለ፣ አቡዳቢ አለ። ሌላ ደግሞ British scholarship student ም አለ። የብሪቴን ደግሞ እዛ የእንትን ያደረገው እሱን ደግሞ website ኡን ከስር አስቀምጥላችኋለሁ። የእሱ የሚፈልገው apply ማድረግ የሚቻለው ለ bachelor፣ ለ masters እና ለ PhD ነው። እንዲሁም ለመጀመሪያ ትምህርት፣ ለመጀመሪያ ዲግሪ undergraduate ለሆኑም ይፈቅዳል ማለት ነው የእንግሊዙ። ይሄ ደግሞ ይህም እንደ TOEFL፣ IELTS ያሉት ነገሮች አይጠየቁም። ሁሉ መረጃውን ይሄ ደግሞ website ኡ ላይ ያስቀምጧል። ማመልከት ለምትፈልጉ ክፍት ነው። Fully funded ነው። የሚፈልጉትን ትምህርት ቤት መምረጥ ይቻላል ብሎ የትምህርት ቤቶቹን ዝርዝር ሙሉ መረጃ አስቀምጧል። የዚህንም የእንግሊዝ website ኡን ከስር comment ስር ወይም ደግሞ description post ላይ አስቀምጥላችኋለሁ። እነዚህ ሶስቱ ጋር ሄዳችሁ ማመልከት ትችላላችሁ። ማስቀምጥላችሁ የእንግሊዝ፣ የቱርክና የጄኔቫ ስዊዘርላንድ የሶስቱን አስቀምጥላችኋለሁ ማለት ነው። ቻናላችንን subscribe አድርጋችሁ ቤተሰብ መሆን አትርሱ። ደውሏን በመጫን የተለያዩ notification እንዲደርሳችሁ እና ልዩ መረጃ እንድታገኙ ይሁን እላለሁ። ሀሳብ አስተያየታችሁን comment ስር አስቀምጡልን። Like፣ share ማድረግ አትርሱ። አብራችሁን ስለቆያችሁ አመሰግናለሁ። Bye bye።